እና የማህበራዊ ድረገጽ ተከታታዮች በሙሉ፣ ዛሬ የሚያሳዝን ልጅ ገጥሞኛል አጠገቤ። እውነቴን ነው የምነግራችሁ። አሁን የምገኘው በወይዘሮ ንጋት ቤት ነው። ሱራ የስሚነሽ ልጅ ደወለልኝና እባክህ አንድ ልጅ አለ መተህ እየው አለኝ። ደቂቃም ሳልቆይ ነው ወደዚህ ቤተሰብ የመጣሁት። እዚህ ሰሜን ሆቴል አካባቢ ነው ያለ ነው። እና ይሄ ልጅ ባካችሁ ባካችሁ እንደምታዩት ነው። ይሄ ምንም በቃ እኔ ብናገርም ራሱ ቃላት የለኝም። በቃ ይሄ ራሱ እንትኑ ይናገራል አሁን ያለበትን ደረጃ። ሲወለድ ጤነኛ ልጅ ነበረ። ከተወለደ በ12 ቀኑ ነው እንደዚህ የሆነው። በቃ ይሄ spinal cord እንትን ብሎ ተጎድቶ ኦፕራሲዮን ሆኖ በቃ አይንቀሳቀስም። እና በዚህ ነው ትምህርት ቤትም የሚሄደው የሚወጣው። የደረጃ ተማሪ እንደሆነ ሰምቻለሁ። ወይ ጎበዝ ተማሪም እንደሆነ ሰምቻለሁ። እስቲ ከእሱ አንደበትም አንዳንድ ነገር ሰማና እስቲ ስምህን አስተዋውቀን አባቴ።
አላዛር ሲሳይ።
አላዛር ሲሳይ። የስንተኛ ክፍል ተማሪ ነህ?
የሶስተኛ።
የሶስተኛ ክፍል።
Sorry፣ የአራት።
አሁን ወደ አራት ነህ?
አሁን።
እሺ ጎበዝ። እሺ አሁን እንደው ያው እዚህ ነባ ቲቪ ላይ ያሉ ሁሉ ሰው ያየዋል። ምን እንዲያደርጉልህ ትፈልጋለህ?
እኔ አሰልጣኝ ቢቀጥሩልኝና ሞተሩን ቢገዙልኝ።
ይቺ በእንትን የምትሄደው ሞተር።
በኤሌክትሪክ የምትሰራው።
እሺ ያው ሰምታችሁታል እንግዲህ ውድ ኢትዮጵያውያኖች፣ 50 ሎሚ ለ50 ሰው ጌጡ ነው። 50 ሎሚ ለአንድ ሰው ግን ሸክሙ ነው። ስለዚህ እያንዳንዳችን ብንተባበር ይሄ ነገር ይሆንለታል እና ይኸው እንደምታዩት በጣም ነው የሚያሳዝነው። እሺ ሌላ ምን እንዲያደርጉልህ ትፈልጋለህ?
ሌላ የውጭ ሕክምና ባገኝ።
እሺ የውጭ ሕክምና ባገኝ ብሏል። ማለት የመዳን ተስፋ አለ ብለህ ታስባለህ? ውጭ ብትሄድ?
አዎ።
ይሄው እንግዲህ እንደምታዩት ይሄ ልጅ ወደፊት ሀገር እንደሚጠቅም እርግጠኛ ነኝ። የደረጃ ተማሪ ነው እንደሰማሁት ከእናቱ አንደበትም ነህ አይደለም? አይደለም? ምንም እንትን የለውም። ጓደኞቼን እየገፉ ነው እየመለሱ ያሉት አይደል?
አዎ።
ሁሌ እያስቸገርካቸው ነው አይደለም?
አዎ። አዎ።
አይዞህ። እሺ እና ሌላው ነገር ደግሞ
አካውንቱን ንገረኝ።
አስጠኝኝ ማለት ጎበዝ ተማሪ ሆናችሁ እዚህ ሰሜን ሆቴል አካባቢ ያላችሁ ማለት ከጊዮርጊስ ጀምሮ እስከ ሰሜን ማዘጋጃ ጎበዝ ጎበዝ ተማሪዎች ደግሞ እሱን ማስጠናት እንፈልጋለን የምትሉ ደግሞ እዚህ ላይ account እሰቅላለሁኝ። በ account ኡና በስልክ ቁጥሩ መሰረት መታችሁ ቤቱ ድረስ አይዞ በሉት። ሌላው መርዳት የማትችሉ ጸልዩለት፣ ጸልዩለትና share share እያደረጋችሁ ለመርዳት ለሚችሉ ሰው ይህንን ቪዲዮ እናዳርስለት እና እባካችሁ ውድ ኢትዮጵያውያኖች አሁን በእግዚአብሔር ስም እጠይቃለሁ። መርዳት የማይችሉ share እንኳን እያደረግን ይህንን ልጅ መርዳት ለሚችሉ ውድ ኢትዮጵያውያኖች አሉና ደጋግ ሰዎች አሉ፣ እንርዳው። እና ሌላው ነገር ደግሞ አንድ ጫማ አለ፣ የአካል ጉዳተኛ ጫማ ትንሽ እንኳን የሚንቀሳቀስበት እሱንም ይፈልጋል ይሄ ልጅ። አሁን እዚህ ቤት ውስጥ አይደለም አሁን እናትየው እሷን እንትን የምትልበት ቀርቶ የሚላስ የሚቀመስም የለኝም ነው። አሁን ቅድም በጣም እሱን እዛ ስትንከራተት ይሄ 32 ጥርሷ ራሱ ወድቃ የለም ያለችው። እንግዲህ እሷን አሁን ለመጠየቅ ጊዜው ባይኖርም ግን ይሄ 32 ጥርሷ ረግፏል። ይሄ ልጅ አስወጣለሁ አስገባለሁ በምትልበት ሰዓት ላይ ማለት ነው። እባካችሁ ውድ ኢትዮጵያኖች እባካችሁ ላለሁ እንርዳቸው። የሚላስ የሚቀመስም የላቸውም። የሚተኙት እንኳን የማይረባ ፍራሽ ላይ ነው፣ መሬት ላይ ማለት ነው። እና ደጋግ ኢትዮጵያኖች ያላችሁ እንርዳቸው፣ በእግዚአብሔር ስም እጠይቃለሁ። በመጨረሻ ምን ትላለህ?
በመጨረሻ የኢትዮጵያ ሕዝብ ድጋፍ እንዳይለየኝ እላለሁ።
አይዞህ። እሺ ያው ሲናገር ሰምታችሁታል። ውድ ኢትዮጵያኖች ድጋፋችሁ አይለየው። አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። እርግጠኛ ነኝ አታሳፍሩኝም። ይሄ ልጅ አንድ ነገር እንደምታደርጉለት በተለይ ደጋግ ሀብታሞች ያላችሁ ይሄ ልጅ እንግዲህ ትምህርት ቤት በዚህ ነው የሚመላለሰው ያለው ነገር ማለት ነው። እና እባካችሁ እላለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ። አይዞሽ አባቴ።